አሰብኩበትና እንዴት መሰለህ፣ አሁን ለህፃናት በ40 ቀናቸው ወይ በ80 ቀናቸው ይጠመቁ የሚለው ነገር አላገኘሁትም። ያንን ነገር
ለድህነት እንደሚሆን መጀመሪያ እሱን ማወቅ አለብን። ከዛ በኋላ ነው ወደ ህፃናት የምንገባው። እሱ ችግር የለም። ለትልቅ ሰው ሊድን ነው የሚጠመቀው የሚለውን አመንክ ወይስ?
አዎ፣ እኔ ማለት ያመነ እና የተጠመቀው ይድናል የሚለውን አይተናል።
ያምናል
ያላመነ ደግሞ ይፈረድበታል።
እሱን ተቀብላል።
ያ step ኡ ያው አንድ ሰው ያምናል መጀመሪያ፣
ከዛ
ከዛ በኋላ ነው የሚጠመቀው።
ከዛ በኋላ ይድናል።
እኔ like በእኔ የማምነው ሰውዬው በተጠመቀበት time ይድናል ብዬ ነው የማምነው። ማነው ነው ባመነበት time።
አንተ የምታምነው እንደዛ ነው።
ባመነበት time ለምሳሌ አሁን አንተ የሆነ ሰው ሰበከክ፣ ሰብኮክ ደግሞ አመንክ። ስታምን ምንድን ነው ክርስቶስ የእግዚአብሔር ልጅ ነው ምናምን ብለህ አመንክ። ስታምን የምትጠመቅበት ቀን step ይኖረዋል። ለምሳሌ አንድ ሳምንት ወይ አንድ ወር ምናምን መሀል ምናምን ሊኖር ይችላል እና
አንተ የምታምነው እንደዛ ነው። መጽሐፍ ውስጥ የሚለው
መጽሐፍ ቅዱስ አሁን ይሄን step ኡን አሁን መሀል ላይ ያለው
ያምናል ይድናል ይጠመቃል፣ ያመነ የዳነ ይጠመቃል የሚል የ Bible ጥቅስ አለ።
ለምሳሌ step ኡን መሀል ላይ ምን ያህል time እንደሚወስድበት like clearly አይቀመጥም። ለምሳሌ አንድ ሰው ያምናል፣ ከዛ በኋላ ይጠመቃል ነው። አንድ ሳምንት ሊሆን ይችላል፣ አንድ ወር ሊሆን ይችላል፣ አንድ ዓመት።
እሺ፣ ከዛስ ምን ይሆናል ማለት ነው? የሚጠመቀው ለምንድን ነው?
የጥምቀት እንትኖች ላይ ብዙ ጥቅሞች አሉት። አንደኛ ከክርስቶስ ጋር መሞታችንን ለማሳየት የሚል አለ።
ለማሳየት ነው ለመሞት ነው?
መሞታችንን ለመተባበር ማለት መተባበራችንን
ለመተባበር ነው። መተባበርን ለማሳየት ነው።
መሞታችንን like ከክርስቶስ ጋር
እንደሞት ሁለት part ሁለት አስረግጠህ ንገረኝ እስኪ ድጋሚ እድል ልስጥህ። ከክርስቶስ ጋር በሞቱ ለመተባበር ነው ወይስ መተባበራችንን ለማሳየት ነው የምንጠመቀው?
ለመተባበር።
ኃጢአታችን እንዲታጠብ ነው የምንጠመቀው ወይስ ደግሞ ኃጢአታችን መታጠቡን ለማሳየት ነው የምንጠመቀው?
ኃጢአት ስርየት በደም ነው ብለን ባለፈው እንትን ብለናል አይደል? የአንድ ሰው ስርየት ምናምን የሚኖረው በደም ነው።
ከዛ በኋላ ከተጠመቀ በኋላ በደም ነው። መጀመሪያ ግን ሰው በክርስቶስ ማመን ከዛ በኋላ ደግሞ የመጀመሪያውን ድህነት መዳን አለበት ብለን ተማምነናል አይደል? ለምሳሌ የሐዋርያት ሥራ ምዕራፍ 2 ቁጥር 38ን አንብበኸዋል?
Okay፣ እስቲ ምንድን ነው የሚለው?
አለ መጽሐፍ ቅዱስ እጅ ላይ ነው?
የለም።
እሺ፣ ምዕራፍ 2 ከቁጥር 36 ጀምሮ
አንብብልኝ።
እስከ 39 ያለውን ላንብብልህ። የሐዋርያት ሥራ ምዕራፍ 2 ከ36 እስከ 38 እስከ 39 ላንብብልህ። እኔ ጨዋ ስለሆንኩ ስላለ ያዘው ቁጥሩን፣ ለማንኛውም ለሌላ ጊዜ ይጠቅማል። እንዲህ ይላል። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ይህም በሰሙ ጊዜ ልባቸው ተነካ። ምን ሆነ ማለት ነው? አመኑ። ልብ መነካት። ጴጥሮስና ሌሎች ሐዋርያት ወንድሞች ሆይ ምን እናርግ አሏቸው። ጴጥሮስንና ሌሎችን ሐዋርያት አመኑ ማለት ነው። ስለ ክርስቶስ ከነገራቸው በኋላ ልክ ሲያምኑ ወንድሞች ሆይ ምን እናርግ ሲሉ ምን እናርግ አሏቸው። ጴጥሮስም ንስሐ ግቡ አላቸው። ንስሐ ግቡ። ከዛስ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታም ትቀበላላችሁ ይላል።
እዚህ ጋር በኢየሱስ ክርስቶስ ስም ተጠመቁ ነው የሚለውና በኢየሱስ በስሙ ነው ተጠመቁ የሚለውና በውሃ መጠመቅ የሚለውን ያሳያል።
በምን እንደው ታዲያ የሚጠመቁት በስሙ?
በስሙ ተጠመቁ ነው የሚለው፣ በሱ ስም።
እሺ፣ እንዴት አድርገህ ነው የምትጠመቀው? እስኪ በስሙ አጥምቀኝ እስኪ። አያስፈልግም።
ያ ማለት በስሙ ነው። አሁን
በስሙ ምን?
በስሙ ተጠመቁ።
በስሙ መጠመቅ ማለት ነው። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ፣ ለምሳሌ የሐዋርያት ስራ ምዕራፍ 28 ከቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ምን ማለት ነው?
የውሃ ጥምቀት መሆኑን እዚህ ጋር አሁን በስማቸው ልታጠምቃቸው ነው የታዘዘው። አሁን በስማቸው በአብ በወልድ በመንፈስ ቅዱስ ወይ ደግሞ በክርስቶስ
የኔ ጥያቄ ችግር በአብ በወልድ ያለውም የውሃ ጥምቀት አይደለም ማለት ነው።
አሚን። እዚህ ጋር አሁን clearly ውሃ የሚል ነገር እዛ ጋር አልተጠቀሰም።
ውሃ የሚል የለም። ውሃ
ስማቸውን በስም ያን
በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጉ ይላል አይደለ? ስለዚህ ይሄ በውሃ አይደለም።
ያ
እሺ። ስለዚህ በምንድን ነው የሚያጠምቋቸው?
በስሙ ነው የሚያጠምቋቸው። በስሙ ያንን ስም እየጠራ ውሃ ውስጥ መግባት ማለት ነው።
እሺ፣ ምናልባት አንድ ማስረጃ ልጠቁም። አሁን የዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እንዲህ ይላል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ደግሞ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይለዋል። ምን ትላለህ እዚህ ላይ?
ያ ትክክል ነው። ከውሃና ከመንፈስ ካልተወለደ ይላል።
ስለዚህ ገነት ለመግባት ለመዳን
መንፈስ ሲል እዚህ ጋር እንግዲህ እኔ አሁን እንደሚገባኝ ማመን በክርስቶስ ማመኑን ነው የሚያሳየው።
አሁን መጠመቁ ከውሃና ከመንፈስ መወለዱ።
አሁን ሌላ ቦታ ለምሳሌ ምንድን ነው አንድ ጥቅስ ላይ እመን ካመንክ አንተና ቤተሰቦች ትድናለህ ይላል። አንድ ቦታ ጥቅስ ላይ የት እንደሆነ
የሐዋርያት ሥራ ምዕራፍ think እሱን part ልፈልግልህ ላምጣልህ።
አዎ፣ እሱን እስቲ አውጣው። እመን በክርስቶስ እመን ያው አንተና ቤተሰቦች ትድናለህ ይላል እና እዛ ጋር አሁን ጥቅስም ወይ ደግሞ ጥምቀት የሚል የለውም። ያው clearly እምነት ነው እዛ ጋር የሚናገረውና
አሁን ይኸውልህ እንትን አታርገው፣ እሺ ምን አታርገው መሰለሽ አቤሌ፣ ጥምቀት ብቻውን ያድናል እያልኩ አታስመስለው። እንደዛ አይደለም ያልኩት። እሺ ጥምቀትና እምነት አይደለም። ጥምቀት versus እምነት አይደለም። እኔ ጥምቀትና እምነት እያልኩኝ አንተ ደግሞ እምነት ብቻ እያልክ ነው። እሱን ነው consider አድርግ። እሺ እሱ
Okay።
እኔ እምነት አይደለም።
አንተ አሁን ሁለቱንም ነው ያልከኝ። ያ ሁለቱንም ነው ያልከኝ። ጥምቀት
እንዲህ ነው የሚለው። ላንብብልህ አንተ ያልከኝን part። ይሄ በእስር ቤት ውስጥ የተፈጠረ ታሪክ ነው። ጳውሎስና ሲላስ ይመስለኛል በታሰሩበት እንዲህ ይላል ጳውሎስ ከላይ ጀምሮ ታሪኩን ስለምወደው ላንብብልህ። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበረ። እስረኞችም ያዳምጧቸው ነበረ። ድንገትም የወህኒው መሰረት እስኪናወጥ ድረስ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። Sorry፣ 31። Okay፣ 31 ላይ ነው ያለው ቃሉ። ወደኋላ እንዲያመጣሁት እሺ፣ ይቅርታ። እንዲህ ይላል። ወደ ውጭም መብራትም ለምኖ እየሮጠ ወደ ውስጥ ጠባቂው ማለት ነው። ጳውሎስ ግን በታላቅ ድምፅ የወህኒውን ጠባቂ ከእንቅልፉ ነቅቶ የወህኒውን ደጆች ከፈተው። ከፍቶ ባየ ጊዜ እስረኞች ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ክፉ ነገር አታርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ። እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። ይሰማል?
Yeah፣ ይሰማል።
እሺ፣ እዚህ ጋር በዛው አንድ ጥያቄ እጠይቃለሁ። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። አንድ ጥያቄ ልጠይቅ ከዚህ ጋር እያይዤ ከዛ ቀጥለልሃለሁ ታሪኩ እዚህ ጋር ቆም። እሱ ስላመነ እቤት ቁጭ ያለው ሰውዬ ሊድን ነው?
አይ፣ ካመኑ ነው የሚድኑት ያው እንጂ እሱ ብቻ ስላመነ ሁሉም
ሆነ ልክ ባመነበት ቦታ እሱና ቤተሰቦቹ አንድ ላይ ነው የሚድኑት እንግዲህ። ስለዚህ አንድ ሰው ስላመነ ሌላውም ይድናል ማለት ነው።
ነው እንደዛ የሚል እንትን
ከዛ አንተና ቤተሰቦች፣ ቤተሰብ ውስጥ ሕፃን ይኑር አይኑር የገለጸው ነገር አለ እዚህ ላይ አቤል?
አልገለጽም። አይ።
አልገለጸም። ምን እንዳለ አያውቁም። እንግዲህ እነ ጳውሎስ ሲያውቃሉ?
ነው።
እሺ፣ ለእርሱና በቤቱም ላሉት ሁሉ ይላል፣ ይቀጥላል። እሺ፣ አረፍተ ነገሩ አያልቅም። ይህችን part ብቻ እንትን ስለሚሉ ነው ብዙ ጊዜ። ለእርሱና በቤቱም ላሉት ሁሉ ከዛ በኋላ ትድናለህ ካሉት በኋላ ማለት ነው የእግዚአብሔርን ቃል ተናገሯቸው። በሌሊትም በዛች ሰዓት ወስዶ ቁስላቸውን አጠባቸው። ያን ጊዜም እርሱ ከቤተሰቦቹ ጋር ተጠመቀ። ምን አደረገ? ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ጋር ሁሉ ሐሴት አደረገ ይላል። ተጠመቀ፣ ተጠምቋል ሰውዬ። እሺ፣ የሆነ ቃል ሲናገር ምን ለማለት ፈልጎ ነው? አዎ። ስለዚህ ከውሃና ከመንፈስ መወለድ ማለት ምን ማለት ነው አቤል? ከውሃ መወለድ ማለት ምን ማለት ነው?
ከውሃ መወለድ exactly ጥምቀት ነው ሊሆን ላይሆን ይችላል። Like ጥምቀት ነው።
እሺ፣ ምን ማለት ነው?
ከውሃ መወለድ
ምን ማለት ነው?
Just መወለድ ለምሳሌ በ normal አሁን እኔም አንተም ስትወለድ ያው በሰው አካል በ biological ነው የምትወለደው እና ያ መወለድ Normal መወለድ ነው እ?
አዎ፣ ውሃ የሚለው ከእናት የሚወለድ ነው። ውሃው ምንድን ነው? እዚህ ጋር ያለው ከውሃ እና ከመንፈስ የሚለው part ላይ ውሃው ምንድን ነው?
እኔ የሚመስለኝ ይኸውልህ ኤርሚሻ፣ normally አሁን አንተ ከእናትና ከአባትህ ትወልደሃል። ይሄኛው አሁን normal biological ወይንም ደግሞ መወለድ ነው። ከመንፈስ ደግሞ ስትወለድ ስታምን ነው። ያንን ደግሞ በመንፈስ ተወልደሃል ማለት ነው።
አቤል like እሺ፣ እንዲህ ይላል። እሺ፣ ሌላ ጥቅስ ልጨምርልህ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20፣ ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ምን ማለት ነው?
Okay.
ስለዚህ ጥምቀት ያድናል ማለት እንችላለን።
እዚህ ጋር አሁን የሚናገረው ስለ okay ጥምቀት ያድናል ነው ቀጥታ የሚለው አሁን አንተ እንደተረዳው እዚህ ጋር።
እሺ፣ ምንድን ነው አንተ የተረዳኸው? የተረዳሁት ሳይሆን የሚለው እንደዛ ነው።
Okay፣ ይሄን አልተረዳሁትም።
ሌላ ጥቅስ
Like
ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። በስመ አብ ወወልድ። እሺ አቤል፣ ሌላም ጥቅስ አንዳንድ ጥቅሶች ልጨምርልህ።
Okay.
ከኢየሱስ ክርስቶስ ጋር አንድ ካልሆንክ ትድናለህ?
ያው ምንድን ነው like ክርስቶስ like ለእኔ እንደሞተና ክርስቶስ የእግዚአብሔር ልጅ መሆኑን ሳምን ያኔ እድናለሁ።
ከኢየሱስ ክርስቶስ ጋር ከተለያየ ትድናለህ?
ያ የእግዚአብሔር ልጅ እንዳልሆነ ከተናገርኩ አድንም። ያ
ከኢየሱስ ክርስቶስ ጋር ከተለያየህ ትድናለህ ወይስ አትድንም? እሺ፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። ምን ማለት ነው?
ትክክል ነህ እኮ። ያው ማለት ስንጠመቅ ከእሱ ጋር አንድ እንደሆን እንደ ማረጋገጫ ወይንም ደግሞ confirm እናደርጋለን ማለት ነው። እንደ ሞትክ like ሞተሃል ማለት ነው።
Confirm ለማን ነው የምታደርገው? ለማን ነው የምታደርገው? ለእግዚአብሔር ነው ለሕዝቡ ነው? Confirm ማለት ምን ማለት ነው? ከየት ነው ያመጣው ይሄን ቃል? Bible ላይ ያሳየኝ እስኪ confirm ለማድረግ ነው የሚል። ለምንድን ነው like የሰዎች ሀሳብ እያመጣ
እኮ አሁን እኮ ያልከው ነው መሞታችን ከኢየሱስ ክርስቶስ ጋር መሞታችን።
ቆይ ለምንድን ነው Bible ላይ የሌለን ሀሳብ የምትቀላቅል? እንሆን ዘንድ እያለ ለምንድን ነው confirm ለማድረግ declare ለማድረግ ይሄንን ሀሳብ ለምንድን ነው የምትቀላቅሉት? ለማን ነው ይሄ? እኮ
መሞታችንን
ፍርሚያ እኮ አይደለም።
ነው። አሁን ያነበብከው ጥቅስ እኮ ነው። አሁን ያነበብከውን ጥቅስ አንብበው።
አንድ እንሆን ዘንድ ነው እንጂ declare ለማድረግ confirm ለማድረግ ብሏል እንዴ? አንድ ለመሆን ነው። በሞቱም በህይወት በክርስቶስ ጋር አንድ እንደሆን ዘንድ እንደተጠመቅን ሁሉ በሞቱ ለመተባበር ነው የምንጠመቀው አለ እንጂ እንደው ከእሱ ጋር መተባበራችንን ለማሳወቅ ነው የሚላል ወይ ማረጋገጫ ነው የሚላል?
አንድ እንሆን ዘንድ ዘንድ ማለት ምን ማለት ነው?
እኮ አንድ
ዘንድ እንሆን ዘንድ
አንድ ለመሆን ማለት ነው። ትመጣ ዘንድ ማለት ትመጣ ዘንድ ወዳለሁ ማለት እንድትመጣ ፈልጋለሁ ወዳለሁ ማለት ነው።
አዎ፣ ዘንድ አሁን ለምሳሌ ይሄ ዘንድ የሚለው ቃል በእንግሊዘኛ የተለያየ ትርጉም አለው።
እስኪ ምን ይላል በእንግሊዘኛ ምን ማለት ነው ዘንድ የሚለው ቃል?
Like መመሳሰልም ሊሆን ይችላል። Like መመሳሰል።
እ?
ዘንድ ማለት as ለማለት ሊሆን ይችላል፣ like ሊሆን ይችላል።
Like እስኪ ያሳይ። እንደዛ ነው። ዘንድ ማለት as ነው።
እስቲ የእንግሊዘኛ ጥቅሱን እሺ አንብበው፣ ይሄኛውን ራሱን እስቲ።
ንገረኝ እንጂ ዘንድ ማለት በእንግሊዘኛ ሌላ ትርጉም አለው ብለኸኛል አይደል? ዘንድ ማለት በእንግሊዘኛ ምንድን ነው?
እስቲ አይ እዛው ላይ ጥቅሱ ላይ አለ እኮ፣ እስቲ በእንግሊዘኛ።
እሺ፣ እንዲህ ይላል፣ Know you not that so many of us as were baptized into Jesus Christ were baptized into his death ይላል። ምን ማለት ነው?
Into ነው አይደል? Into።
Into ማለት ነው።
እኮ into አሁን እዚህ ጋር into ዘንድ የሚለው into የሚለው
ዘንድ ማለት into ነው።
እንደዛ ነው እንደ ትርጉሙ እዚህ ጋር አሁን እንደዛ ነው።
ዘንድ ማለት into ማለት ነው በእንግሊዘኛ።
ስለ ቀጥታ ትርጉሙ አሁን በእንግሊዘኛው የተፈታው ዘንድ የሚለው word
ዘንድ ማለት into ማለት ነው።
እኮ እዚህ ጋር ላይ ጥቅሱ ቀጥታ ሲፈታ የተጻፉት word ኦቹ እዚህ ጋር ዘንድ
ዘንድ ማለት into ማለት ነው። አቤል?
Yeah, the same thing እኮ ነው ኤርሚ። ማለት አሁን ይሄንን ቃል ዘንድ የሆነው እዚህ ጋር እሱ ጥቅስ ላይ የትኛው word ነው? እሺ፣ እዚህ ጋር ላይ አሁን እያነበብኩ ያለው word ላይ
ዘንድ ማለት አንተ በአማርኛ አታውቅም እንዴ? ዘንድ ማለት ማለት ነው ትመጣ ዘንድ እወዳለሁ ማለት ምን ማለት ነው?
ፈልጋለሁ ለማለት ነው።
እንድትመጣ ትመጣ ዘንድ እወዳለሁ ማለት ነው። እንድትመጣ ፈልጋለሁ ማለት ነው። ወይም ደግሞ እንድትመጣ እወዳለሁ እንደማለት ነው። አረፍተ ነገሩን ይቀይረዋል። እንድትመጣ ፈልጋለሁና ትመጣ ዘንድ እወዳለሁ አረፍተ ነገሩን ይቀይረዋል። አቤል፣ ይሄ ሁሉ ጥቅስ ተጠቅሶ ለምንድን ነው የማታምነው? አንተ አንድ ጥቅስ እንኳን ጠቅሰህ እኮ ተይዞ እኮ በጣም ብዙ ነገር ይወራል። በጣም ብዙ ጥቅስ እኮ ነው የጠቀስኩልህ። ከውሃ ስልህ አይ በውሃ ያለው ምን ለማለት ነው? እሱን ብቻ መልስልኝ። ከውሃና ከመንፈስ የሚለው ቃል ምን ማለት ነው?
እኮ like እኔ አሁን ኤርሚሻ እዛ ጋር አሁን like ውሃ ስትለኝ አሁን አንተ ውሃ like ጥምቀት ነው ምናምን እንድል ነው የፈለግከው አንተ።
አይ፣ እኔ የፈለኩት ሳይሆን Bible ኡ የሚለው እንደዛ ነው። ውሃ ያለው ምንድን ነው? ካልሆነ ደግሞ ጥምቀት ካልሆነ ደግሞ ንገረኝ። ውሃ ያለው እስኪ ጥምቀት እንድትል ፈልጌ ነው እኔ እያሸወድኩ ነው እንበልና ውሃ ያለው ምንድን ነው?
ውሃ like እኔ እንደውም ማስበው ውሃ
ጥምቀት አይደለም። መጠመቅ ጥምቀት አይደለም። በኢየሱስ ክርስቶስ መጠመቅ ጥምቀት አይደለም። በአብ በወልድ በመንፈስ ቅዱስ መጠመቅ ጥምቀት አይደለም። እስኪ ምንድን ነው? እስኪ ምንድን ነው በውሃ ማለት? እስኪ ንገረኝ ቶሎ።
No፣ አይ ኤርሚ፣ አሁን እኮ እኔ በአብ ወልድ መንፈስ ቅዱስ መጠመቅ ትክክለኛ መጠመቅ ነው። ግን የሆነ ሰው ስታጠምቀው አሁን አንተ እየጠራክ የምታጠምቀው አብ ወልድ እያልክ ነው የምታጠምቀው። ያንን ሰውዬ የሚጠራውም ያንን
እኔ ምን አልኩኝ? እኔ ታዲያ እኔ የኢትዮጵያ መንግስት የራሽያ መንግስት እያልኩ ነው ማጠምቀው አልኩኝ። ወጣኝ ዶክተር አብይ እኔ ወጣኝ።
ያ ትክክል ነው።
ትክክል ከሆንኩኝ ታዲያ ለምንድን ነው የምትከራከረኝ?
እኮ እኔ የሚጠራውን ነው ያልኩህ እኮ like አይደል? አሁን እየጠራ ያ ሰውዬ
እኮ እኔ ይጠመቃል በውሃ። ከውሃ መወለድ ማለት መጠመቅ ማለት ነው። ከመንፈስ መወለድ ደግሞ ማለት ደግሞ ከመንፈስ መወለድ ማለት ነው። ከጌታ መንፈስ መወለድ ማለት ነው እያልኩ ነው። ከጌታ ወገን እንደመሆን ነው። ከጌታ መንፈስ እንደመወለድ ነው። ከውሃ መወለድ ማለት ደግሞ ልክ ክርስቶስ እንዳደረገው መጠመቅ ማለት ነው። አንተ እስኪ ከውሃ መጠመቅ ማለት በውሃ መጠመቅ ማለት ምን ማለት ነው?
ትክክል ነህ ኤርሚ፣ ትክክል ነህ። አሁን እኮ ይኸውልህ በቀደምም ያወራ ነው like ያም
ካልክ በኋላ እኮ የምታወራው ወሬ እኮ እንዴት ነው? ራስህ ግን እየተረዳው ነው፣ ውስጥ ግን አምኖታል የምታወራው ነው አቤል።
ስለ like አሁን ይኸውልህ ኤርሚሻ አንዳንድ ጥቅሶች እኔ ቀጥታ
ና አንዳንድ ጥቅሶች ልንገርህ ወይ። እሺ፣ መጽሐፍ ቅዱስ ስለ ጥምቀት ዮሐንስ 16 16 ላይ ያመነ የተጠመቀም ይድናል ይላል። የማቴዎስ ወንጌል 28 19 ላይ እንግዲህ ሕዝብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችሁ ያዘዛችሁንም ሁሉ እያደረጋችሁ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው ይላል። ሐዋርያት ሥራ 11:26 ባገኘውም ጊዜ ወደ አንጾኪያ መጣው። Okay፣ ይሄኛው አይደለም ወይ? የሐዋርያት ሥራ ምዕራፍ 2 ከቁጥር 38 ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረዝ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። የሐዋርያት ሥራ ምዕራፍ 22 ከቁጥር 16 ላይ ጳውሎስ ካመነ በኋላ ምን ይላል? ባየውና በሰማው ሰው ፊት ሁሉ ምስክር ትሆንለታለህና ይላል። ለጳውሎስ ነው። አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ ይላል። ገላትያ 3:26 ላይ በእምነት በኩል ሁላችን በኢየሱስ ክርስቶስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። ስለዚህ ክርስቶስን እንደምንለብስ በጥምቀት ይናገራል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ይላል። ያ የአንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ይላል። እሺ፣ ሮሜ 6:3 ወይስ ከኢየሱስ ክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። እሺ፣ ኤፌሶን 5:25 ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። እሺ፣ በጣም ብዙ ነው by the way። አንደኛ ዮሐንስ ምዕራፍ 5 ከቁጥር 6 በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃው ብቻ አይደለም ይላል። እሺ፣ በጣም ብዙ ነው bro፣ አላልቃለኝ እና አቆምኩት እንጂ አለ ይቀር። ይህ ሁሉ ነገር ስለ ጥምቀት እየተነገረ
ኤርሚ፣ ያው ብዙ ጥቅሶች አሉ አውቃለሁ።
አንድ ምክንያት ነገር ይሄ ሁሉ ነገር እግዚአብሔር ነው የተናገረው።
ለምሳሌ ይኸውልህ አንድ ጥቅስ አሁን ላይ ብነግርህ፣ ለምሳሌ አንድ ጥቅስ ምንድን ነው ሮሜ ላይ ነው ያለው አይደል? ጸጋው በእምነት አድኗቸዋል።
እሺ፣ እኔ አያድንም አልኩኝ።
ከእናንተ የሆነ ስራ አይደለም ይላል። ጸጋው በእምነት አድኗቸዋል
አይደለም አልኩኝ። እሱን ተከራከርኩ። እሱን አያድንም አልኩኝ። ጸጋው በእምነት አያድንም አልኩኝ
እኮ። ይኸውልህ ጸጋው በእምነት አድኖ በእምነት ነው like plus የሚል ነገር የለውም እዛ ጋር አሁን ይሄ ጥቅስ
በእምነት ድነናል አምናለሁ።
አንድ ነና። እንደዛ ከሆነ እኮ በእምነት ድነናል ካልከኝ አሁን ተመሳሰል ማለት እኮ ነው። የኔና ያንተ ሀሳብ አንድ ነው።
አንተ በእምነት ድነናል የሚለውን የመጽሐፍ ቅዱስ ቃል ተቀበለ፣ ሰው ከውሃና ከመንፈስ ካልተወለደ የሚለውን የመጽሐፍ ቅዱስ ክፍል አትቀበለኝም። ለዛ ነው አንድ ማንሆነው እንጂ እኮ በእምነት ድነናል የሚለውንማ እቀበላለሁ። እሱ እኮ ነው የሚያጣላን።
እሺ ታዲያ ከተቀበል ኤርሚ ይሄን ከተቀበል
ጥምቀት ያድናል የሚለው በእምነት ብቻ፣ ሰው በእምነት ብቻ
ይሄን ከተቀበልክ ለምሳሌ ጸጋው በእምነት አድኖናል እዚህ ጋር plus የሚል ነገር የለውም። ለምሳሌ ምንም ነገር ማለት ነው።
አለው። ለምን እሱ ጥቅስ ብቻ አልሆነ መጽሐፍ ቅዱስ ታዲያ plus የሚል ነገር ከሌለው?
የለውም እ
ስለዚህ ይሄኛውን አትቀበለው ማለት ነው ጥምቀት ያድናል የሚለው part።
እንደዚሁም ደግሞ ሌላኛው ጥቅስ ባለፈውም ያልነው ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል።
ያመነ
እዚህ ጋር ቃሉ ነጥሎ ያላመነ ግን ይፈረድበታል ያለው ቦታ ላይ
ስለዚህ ያልተጠመቀ ይፈረድበታል።
ያላመነ ያ
የሚፈረድበት ያላመነ ነው እንጂ ያልተጠመቀ አይደለም።
አይፈረድበትም። አሁን እንደዚህኛው ቃል ያልተጠመቀ አይፈረድበትም።
አይ፣ ያላመነ ሰው ይጠመቃል?
አይፈረድበትም።
ተሰብኮ ያላመነ ሰው ይጠመቃል?
መጠመቅማ ላይ የእምነታችን አንደኛው መገለጫ ስለሆነ ይጠመቃል። ግን የመፈረድና ያለመፈረድ
አሁን በስትክክል እንሂድበት ማለት ነው። እኔ ጥምቀት ያድናል የሚል አሳይቻለሁ። አንተ ጥምቀት አያድንም፣ ጥምቀት የእምነት መገለጫ ነው የሚል አሳይ።
የአሁኑ ጥቅስ ያላመነ ግን ይፈረድበታል።
እኔ ያላመነ አይፈረድበትም።
ያላመነ ግን ይፈረድበታል። ያልተጠመቀ ግን ይፈረድበታል አላለም እዚህ ጋር።
ቆይ፣ ያላመነ አይፈረድበትም አላልኩም አይደል? እሺ፣ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ይላል እግዚአብሔር ቃል። ምን ትላለህ? አትቀበለውም ይሄን ጥቅስ? ጥምቀት ላላመኑ ሰዎች ነው የሚያድነው። ላላመኑ ሰዎች
ይቀበለዋለሁ፣ ኤርሚ ይቀበለዋለሁ።
አቤት፣ ጥምቀት ያላመኑ ሰዎችን ነው የሚያድነው።
የአንተ አይ እኔ አሁን የኔ ፍርድ ማለት ነው።
ጥምቀት ያመኑ ሰዎችን ያላመኑ
እንደሱ ሳይሆን የኔ ፍርድ ወይንም የአንተ ፍርድ።
ቆይ wait wait wait፣ አቤል አንድ ጥያቄ ልጠይቅህ። ጥምቀት ያድናል አያድንም?
ጥምቀት አያድንም።
እሺ thank you። ጥምቀት
ለምን መሰለህ እንደዛ የሆነው ኤርሚ፣ አሁን የሚፈረድብህ ሳታምን ስትቀር ነው
ብሎ
የሚፈረድብህ። ያ ማለት እማትድነው ማለት ነው። እማትድነው ሳታምን ስትቀር ነው።
እሺ ንገረኝ ንገረኝ።
የሚፈረድብህ ማለት ነው።
የሚፈረድብህ ምን
እንጂ like ሳትጠመቅ ስትቀር ይፈረድብሃል ወይንም ደግሞ አትድንም አትድንም አይልም እዛ ጋር።
አቤል፣ ጥምቀት ያድናል ወይስ አያድንም?
የሚያድነው like ማመን
የሚያድናት ወይ ጥምቀት ያድናል አያድንም? አቤል እንትን ውስጥ አትክተተኝ please። ማመን ያልፈለግክ አትምሰል። Already ሀሳብ አቋምን ብቻ ነገር። ጥምቀት ያድናል አያድንም? ወይ አያድንም ወይ ያድናል ብለህ።
አያድንም።
Thank you። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድን ያሸው መጽሐፍ ቅዱስ። ለምንድን ነው የሚዋሸው?
So አሁን ባናምንም በዚህኛው ጥቅስ ባናምንም even
አንተ ነህ ልክ፣ እግዚአብሔር ነው ልክ፣ መጽሐፍ ቅዱስ ነው ልክ።
እኮ ኤርሚሻ አሁን እዚህ ጋር በዚህ በጥምቀቱ ይሄ ጥምቀቱ ባታምንም በዚህ ጥምቀት ትድናለህ ማለት ነው። በዚህ ጥቅስ።
ባታምንም ማን ያለው? አንተ ነው ያልከው ወይስ እዛ ሰፈር የነገረ ሰው እያለ ባታምንም ትድናለህ የሚል ቃል?
No አይደለም። ይሄ ውሃ ያድናል የሚለው አይደለ ጥቅሱ?
ባታምንም አላልኩም። እሱ ነው ይኸውልህ፣ ይሄ ጥሩ አይደለም እንደዚህ አይነት ነገር ለራስህ ነው። ባታምንም አላልኩም። ጥምቀት ያድንሃል አያድንህም ነው ያልኩት። ባታምን የሚል ቃል አልወጣኝም። ጥምቀት ያድናል ያለው ላመነ ሰው ነው ላላመነ ሰው ነው? እዚህ ጋር አቤት፣
እዚህ ጋር ወይ
ላመነ ሰው ነው ላላመነ ሰው ነው ጥምቀት ያድናል ብሎ ጴጥሮስ?
እኮ እዚህ ጋር ስለ እምነት እዛ ጋር አለ ጥቅሱ ላይ ስለ እምነት።
አቤት የሰማይ ጆሮ አለ አይደል?
ወይ ኤርሚ እየሰማሁህ እኮ ነው።
እንደዚህ ጥያቄን ብቻ መልስልኝ። ጥምቀት ያድናል ብሎ የሰበከው ላመነ ሰው ነው ላላመነ ሰው ነው?
ላመኑ ሰዎች ይመስለኛል። እንግዲህ ያለ I don't know ማለት ጥቅሱን እኮ በደንብ ስላላነበብኩት ነው። ኤርሚ ያለው
ጴጥሮስ ድኗል አልዳነም? ቅዱስ ጴጥሮስ ድኗል አልዳነም?
ድኗል። ያ
ጥምቀት ያድነናል
ስላመነ ድኗል። ያ
ጥምቀት ያድነናል ብሎ የሰበከው ለምንድን ነው ታዲያ ከዳነ በኋላ?
ለሰዎች እያስተማረ ነው አይደል? እየሰበከ ነው እሱ።
አዎ። ስለዚህ okay፣ ያላመነ ሰው ነው ጥምቀት የሚያድነው ማለት ነው ወይስ አያድንም? ከናካቴው ለማንም?
እሺ አሁን ኤርሚሻ ይሄን ጥቅስና እዛ ጋር ያላመነ ይፈረድበታል የሚለውን ጥቅስ እንዴት ነው የምታስታርቀው?
መች ተጣላ?
አንተ እኮ ነው ከራስህ ጋር የተጣላኸው፣ ከእግዚአብሔር ቃል ጋር የተጣላኸው እንጂ አልተጣላም እኮ ጥቅሱ።
እንዴት አልተጣላም? ለምን? ይኸውልህ፣ አይ ሙሉ statement ኡን አንድ ላይ ስታነበው ያመነና የተጠመቀ ይድናል ብሎ
እዛ ጋር ያላመነ እንደሚፈረድበት ነው የሚያሳየው። እዛ ጋር ያላመነ እንደሚፈረድበት ይኸውልህ፣ አንደኛ ያ part ያመነ ብሎ የተጠመቀ ብሎ ይድናል።
ያላመነ
ያላመነ ምን ሊያደርግ ነው የሚጠመቀው? ሻወር ሊወስድ ነው?
ሁለቱንም ነው መናገር ያለበት እኮ፣ like የሚፈረድበትን ያልተጠመቀ ይፈረድበታል ብሎ እዛ ጋር መናገር ነው።
ድፍን ካላረከው በስተቀር ጭንቅላት ማሰብ ስለሚችል እግዚአብሔርን አላምንም ካላልክ በስተቀር፣ ጭንቅላትን ካልደፈንከው በስተቀር ይህ በጣም ግልጽ ጥቅስ ስለሆነ ነው እንደዛ ያስቀመጠልን እንጂ ያልተጠመቀም ለማለት በጣም ላለማመን መፈለግን ይጠይቃል። ገብቷል?
እንዴ ኤርሚ፣ እንደዛማ ያልተጻፈ
ያመነ የተጠመቀ ይድናል ካለህ በኋላ ያላመነ ግን ይፈረድበታል ይላል። ያመነ የተጠመቀ ነው የሚድነው። ያላመነ አይጠመቅም። ገብቷል? ያላመነ አይጠመቅም። ይሄ እኮ ጭንቅላት ያለው ሰው እኮ ማሰብ እኮ የሚችለው ነገር እኮ።
አይ ኤርሚሻ፣ አሁን አንተ like እንደ ራስህ ምናምን logic ምናምን ያንን መፍታት የለብህም። ወይ ደግሞ የራስን ሀሳብ የራስን ሀሳብ መጨመር የለብህም እላው ላይ።
እዛ ጋር እሺ፣ የራሴን መጨመር የለብኝም። ጥምቀት ያድናል የሚለው ጨርስልኝ። ይህን ጥቅስ ቀደን ከ Bible ላይ እናውጣው። ጥምቀት ያድናል ይላል። ጥምቀት ያድናል የሚለው ላመነ ሰው ነው ላላመነ ሰው ነው?
Most likely ላመነ ሰው ነው።
ላመነ ሰው ምንድን ነው? የዳነ ሰው ለምንድን ነው የሚድነው ድጋሚ?
እኔ የምልህ ቆይ አሁን ኤርሚ፣ like ከሐዋርያ 12ቱ ሐዋርያት ውስጥ
የዳነ ሰው ከምንድን ነው የሚድነው?
ማን የተጠመቀው ማን ነው? ቆይ ከሐዋርያት ውስጥ?
ሁሉም ተጠምቀዋል።
አልተጠመቁም ሁሉም። እንዴት ነው?
በምን አወቅ እንዳልተጠመቁ?
እንደዛ የሚል ጥቅስ የለም። Like ተጠምቀዋል።
አልዳኑም ማለት ነው ካልተጠመቁ አንተ እንደምትለው ከሆነ። ስለዚህ ጥምቀት ያድናል ብሎ ለምን ሰበከ ታዲያ ሳይጠመቅ ራሱ? ጳውሎስ ተጠምቋል አልተጠመቀም?
Normally ድነዋል።
ጳውሎስ
የሐዋርያት ናቸው።
ጳውሎስ ተጠምቋል አልተጠመቀም?
ከጳውሎስ ውጪ 12ቱ ተጠምቀዋል የሚል እንትን የለም።
እነሱ እየዋሹን ነው ማለት ነው። እዚህ ጋር ጥምቀት ያድናል ብለው ሲሰብኩ
ነው። ጳውሎስ ራሱ ይኸውልህ ያስተማራቸውን ሰዎች ሁሉንም ሰዎች አላጠመቀም። Like ያጠመቀው የተወሰነ ሰው ነው።
ጌታ ኢየሱስ መድኃኔዓለም አባቴ። ስለዚህ ይሄ ቃል ውሸት ነው ማለት ነው
እኮ ኤርሚሻ። አሁን ይኸውልህ ከጳውሎስ ውጪ አሁን የተጠመቀ ሐዋርያት
የተጠመቁት ሁሉም ተጠምቀዋል እያልኩ ነው። ይኸውልህ የተጠመቁት ሁሉም ነው የተጠመቁት። ሳይጠመቁ አይድኑም። ሳይጠመቁ ጥምቀት ያድናል እያሉ አይሰብኩም።
የተጠመቀ የለማ። ለምሳሌ ከጳውሎስ ውጪ የሆኑት ሐዋርያቶቹ የተጠመቀ ወይ ደግሞ
አልተጠመቁም የሚል ጥቅስ አምጣ። አልተጠመቁም የሚል ጥቅስ አምጣ።
የሌለ ነገር እንዴት ነው አምጣ የምትለኝ? እኔ የተጻፈውን ነው የምናገረው።
አልዳኑም እያልከኝ ነው? ሐዋርያቶቹ አልዳኑም
ድነዋል፣ በጣም ድነዋል፣ ድነዋል። የዳኑትም ደግሞ በማመናቸው ነው።
ጥያቄዎች ትጠይቀኛለህ፣ እኔም እጠይቃለሁ። እሺ ጥያቄ ልጠይቅህ፣ ወደ እንዳትጠይቀኝ እኔ ስጠይቅህ እንዳትጠይቀኝ፣ አንተ ስጠይቀኝ አልጠይቅህም። እሺ እኔ ስጠይቅህ እንዳትጠይቀኝ። ለምን መሰለህ? ይረዝማል። አለበለዚያ ጥምቀት ያድናል አያድንም?
በጥምቀት ምናምን ሰው አይድንም።
በጥምቀት ሰው አይድንም። ቅዱስ ጴጥሮስ በአንደኛ መልእክቱ ላይ ምዕራፍ 3 ከቁጥር 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ብሏል። ለምንድነው የሚዋሸው ቅዱስ ጴጥሮስ?
እንዴት ነው መሰለህ ኤርሚ፣ አሁን እሱ የጠቀሰበት አውድ ሊኖር ይችላል። ላይ ሙሉ እንትኑ ማንበብ ይጠብቅብሃል።
ስለዚህ ግን እንደዛ ከሆነ እየዋሸ ነው ማለት ነው።
ሌላው ደግሞ እኔ ደግሞ ይኸውልህ evidence እኮ እየሰጠሁህ ነው። ለምሳሌ ሰው በጥምቀት
አትስጠኝ፣ አትስጠኝ። ለምንድን ነው እዚህ part ላይ የዋሸው? ይጋጫል አንተ ከምትለው የ Bible ጥቅስ ጋር። በአንተ አይምሮ ልክ ካሰብን አንተ ከምትለው የ Bible ጥቅስ ጋር ይጋጫል።
ለምን ነው ቅዱስ ጴጥሮስ እየዋሸ?
እኔ ደግሞ evidence የሰጠው according እንደ Bible ኡ ሰዎች ያልተጠመቁ ሰዎች በጣም ብዙ ሰዎች ድነዋል። ያልተጠመቁ ሰዎች።
ስለዚህ እዚህ ጋር ያድናል ያለው ለእነማን ነው? ላላመኑ ነው።
ራሱ ጳውሎስም ቢሆን ያጠመቃቸው ሰዎች አሉ። ሁሉንም ሰው